ስላወቅኩት እኮ ነው እዚህ ድረስ
ስለምን አስበሽበት መጣሽ? ትሰራለሽ ብለሽ ማን ነገረሽ?
ትሰራለሽ ተብዬ ነው ደግሞ።
ምንድን ነው የምታሰ የራሴ የተከበረ ስራ አለኝ እየነገርኩሽ ነው።
ይገባኛል፣ ግን ስለምትሰሪ እዚህ በትንሽ ብር ወርደሽ ከምትሰሪ
ሲጀመር በትንሽ አንቺ ሲጀመር እኔ እንደዚህ አይነት ስራ እሰራለሁ እንዴ? ማን ነገረሽ? እንዴ እንዴት ነው የምንረጋጋው? ልቀቂ።
ኧረ ብለሽ ይቀራል።
በቃ ነገር ይችላል። ሲጀመር እንደዚህ አይነት ስራ ማን እንደሚሰራ እኮ አለባበሳችንን አይተሽ መገመት ይችላል። መጽሐፍ
ኧረ ቀስ በይ ተረጋጊ። እንዴ ሲጀመር ከፈለግሽ ለውጥሽ ነው ያልኩሽ።
ስነ ስርዓት ይኑር።
ስልክ እሺ እናቴ። ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እኔ እንግዲህ ፕሮግራሜን ጀምሬያለሁ። ያው ስቱዲዮ ነኝ። ዛሬ አዲስ እንግዳ አለኝ። እንግዳሽ ማን ነው ካላችሁኝ እስኪ አብረን እንመልከት። እንኳን ደህና መጣ። ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እሺ፣ እስቲ ራስህን ለተመልካች አስተዋውቅ።
ዳግም ብርሃን እባላለሁ።
ዳግም ብርሃኑ። እሺ፣ ከየት አካባቢ ነው የመጣኸው?
ከኮተቤ።
ኮተቤ፣ እዚች አዲስ አበባ ውስጥ። እሺ፣ ለምን ጉዳይ ስቱዲዮ ምን እግር እንደጣለህ እስቲ?
ፍቅረኛዬን እንድትፈትኑልኝ ፈልጌ ነበር።
ማለት መፈተን ማለት?
ማለትማ ያው በዙሪያ ብዙ ወንድ ያለ አይነት ሴት አለ አይደለ? ስልሽ sisterly brotherly እያለች ግን ከወንዶች ጋር እንትን የምትል አይነት ሴት።
ምን ችግር አለው? ከወንዶች ጋር sisterly brotherly ነው ብለህ ካመንክበት መፈተኑ ለምን አስፈለገ?
አይደለማ፣ ያው ትንሽ ቅናቷም አለች።
አዎ፣ እሱማ ፍቅር። አይ እኔ የራሴ ጓደኞች ወንዶች ናቸው እና normal ነው ብዬ ነው የማስበው። ለዛ ነው።
አይ እኔ ስልሽ በፊት የሆነ እንደዚህ አይነት ተሞክሮም ስላጋጠመኝ እንዳይደገም
እስቲ አጫውተን።
እሺ፣ መቼ መሰለሽ high school ተማሪ እያለሁ እና የአይን ፎንቃ ነበረች።
Crush። እሺ።
እዛ ስልኳን ከጀለሶች ምናምን ተቀባብዬ ማውራት ጀመርኩ።
ልትከታተል።
እዛ ያው ቀጥሬ አግኝቼ ምናምን በቃ couple ሆነን።
አውቃችሁ
እና አመት ቆይተናል
ከእሷ ጋር።
በነበርንበት ጊዜ ውስጥ ስልሽ ያው high school ተማሪ እያለች ደግሞ ታውቂያለሽ፣ ብር የለም ምን የለም፣ በቃ ዝም ብለሽ መፍታታት።
የልጅነት ፍቅር አዎ።
ቤት ስልክ 30 ብር 40 ብር ካለ pool ቤት ሄደሽ ቺፕስ በልተሽ ወጣ አድርገሽ ምናምን የሚገርም ጊዜ ታሳልፊያለሽ።
ትልቅ እኮ ነው በዛ ጊዜ vacation እንደወጣ አስበው።
እንጂ እና ከዛ መቼ መሰለሽ anniversary ያችን ሊደርስ አካባቢ እኛም class ጨረስን። ክረምት አካባቢ ነበር የተዋወቅነው ከእሷ ጋር። የዛን ሰዓት ላይ ጀለሶችን በቃ anniversary ያችንን ፏ ላረጋት ስራ ፈልጉልኝ ምናምን ማለት ጀመርኩ።
መደገሻል።
ከዛ ስራ እንደምንም ብዬ እንትን አልኩ። ግን ስራውን ያገኘሁት ደግሞ የ anniversary ያችን ቀን ነበር። ጀለሶችን ሳማክራቸው በቃ ታረዝመውና እንትን ትላታለህ፣ ግን ስራው እንዳያመልጣሉ። ስራው በጣም ፈልገው ስራ ነበረ እና surprise ላደርጋት ስለፈለግኩ ደግሞ ለ anniversary ነው ስራ የገባው ምናምን ማለት አልፈለግኩም። ከዛ ዝም ብዬ እሷንም ችላ ብዬ ስራ ገባሁ።
እሷ anniversary ተረሳ ብላ
ተረሳ ብላ። የዛን ሰሞን ደግሞ ስልሽ እኔም የሆነ ችላ ችላ ብዬ ነበር፣ ተጨናንቄም ስለነበር ሳልደውል ስቀር የረሳሁት ነው የመሰለኝ። ስራ ላይ ሆኜ ደወለችልኝ። አሁን ለማውራት አይመቸኝም አለ። ከዛ ስራው ደግሞ ስልሽ ከኔ ሰፈርም ይርቃል።
ሩቅ ነበር።
ብቻ ጠዋት 2 ሰዓት ስራ መግቢያ ስለሆነ ሌሊት 11 ሰዓት ወጥቼ ታክሲ ሰልፉ ምናምን ታውቂዋለሽ ደግሞ ማታ 2 ሰዓት ነው ቤት የምገባው። እሷንም ለማግኘት ደግሞ ጊዜ አይኖርሽም። በቃ በሳምንት አንድ እሑድ ነው የምንገናኝ።
ከሌላ ጊዜው ያው እያነሰ መጣ።
እያነሰ ይመጣል ማለት ነው። ብቻ ያው እሷም ለእኔ ያላት ፍቅር እየቀነሰ መጣ፣ ጊዜ ስላልሰጠኋት ብቻ። ብቻ ወር ምናምን ሰራው። በጊዜ ሂደት እሷም ለእኔ ያላትን ፍቅር
Anniversary ው ሳይከበር አንድ ወር አለፈ። ያንተም surprise ቆየት ታረከው።
ቆየት ታረኩት። ያው ደሞዝ ምናምን ነዋ፣ ደህና መላ እንትን ያስፈልግሻል። ከዛ እሷም ከሌላ ወንድ ጋር እንትን ጀመረች።
ሌላ ግንኙነት።
Just brother ነው እያለች ግን ተቀጣጥሮ መገናኘት፣ አብሮ መቀመጥ ምናምን ነገር ገባሽ አይደል? እና እኔም ትንሽ ቀንቼ በቃ ጀለሶች የሚያቀሳስሩኛል። ከእንትና ጋር እኮ እዚህ ቦታ አይቻት፣ በማታ እዚህ ጋር አይቻት ምናምን እና በዛ በዛ ከእሷ ጋር ተለያይተን ቀረን።
የከፈልከው
ከስራዬ ሳልሆን፣ ከ anniversary ሳልሆን፣ ከእሷ ሳልሆን ተለያየ ማለት ነው።
አይ ምክንያቷን ለመጠየቅ ምናምን አልሞከርክም? ለምን እንደራቀችው?
እስካሁን ድረስ ተነጋግረን አናውቅም። ባይገርምሽ ከዛ ቀን በኋላ።
ሴት ልጅ ደግሞ እኮ ያው ከወንድ ልጅ የምትጠብቀው ነገር አለ፣ የሆነ እንድትንከባከባት። አንተ ደግሞ more ያስለመድካት ነገር ካለ ያ ነገር ሲጎልባት ደግሞ ከአንተ የምትጠብቀው ነገር ስለሆነ ሌላ እንዳያስገባት አስባም ሊሆን ይችላል። ወይም ደግሞ ከዛኛው ጋር ቅርበቷ ሳታስበው የተቀየረ ነገር ሊሆን ይችላል።
እሱም እኮ እኔም የሆነ ጥፋት አለብኝ።
ያው ጊዜ አለመስጠት ጥፋት ነው ስራ ማለት
ግን ደግሞ በዛ angle
አንተ ያሰብከው በቃ እሷን surprise ማድረግ ነው። እሷ ደግሞ ያንን አታውቅም። ሴቶች ደግሞ በጣም ከባድ ነው። ያው ሳታስለምዳቸውም የሆነ ካንተ የሚፈልጉት ነገር አለ።
እና ያው ያ ታሪክ እንዳይደገምብኝ
Okay፣ ተጽዕኖ የፈጠረብኝ ያ ነገር ነው እያልክ ነው።
አንቺ ጋር ተገኘሁልሻለሁ።
እሺ፣ እንዳጫወትከኝ ያው የባለፈው የበፊቱ ፍቅር አንተ ላይ የሆነ ጠባሳ ተጽዕኖ ፈጥሯል ብዬ አስባለሁ። ያ እንደነገርከኝ አንተም በራስህ እውነት አለ።
በጣም።
ግን ያው እኔ በራሴ angle ስመለከተው ምን መሰለክ፣ የኔ ጓደኞች ወንዶች ናቸው። እኔ ላይ ግን ያ ነገር አንተ ልክ አይደለህም እያልከው አይደለም። ስለዚህ አንተ በራስህ ልክ ነህ ብዬ ነው የማስበው። እኛ ጋር የሚመጡ case ኦች ከአንተ ጋር ተመሳሳይ case ነው ያለው በብዛት አይደለ? ገብቶሃል? እንዳንተም የሚናገረን አለ። ከዛ በኋላም ደግሞ ሌላም ደግሞ እንደኔ ሆኖ በእኔ በኩልም የሚያስብ አለ። ገባክ? ተረዳኸኝ? አንተም ልክ ነህ። ያው ያ ነገር ደግሞ አንተ ላይ ተጽዕኖ ይፈጥራል የበፊቱ ነገር አይደለም? እና ከጥንቃቄም አንጻር ይመስለኛል እንደዛ አይደል? እኔ ያው እምነት የሚባለውን ነገር አብልጬ ስለምመለከት ነው። እስቲ ከእሷ ጋር በምን የት እንደተገናኛችሁ አጫውተኝ።
ያ እንዳልኩሽ ነው። ብቻ ክለብ ውስጥ እየጠጣን ተነስታ ሲጨፈር ምናምን፣ እኔ ደግሞ ተጫዋች አይነት ሴት ይመቸኛል። ሄጄ ያው እንጨፍር ምናምን ተባለ። ስልኳን ተቀበልኩ ምናምን፣ ብቻ በዛ በዛ አሁን እያወራን ነው።
ስንት ጊዜ ሆናችሁ ከተዋወቃችሁ?
አመት ሊሆን ነው።
አመት። አዎ፣ በጣም ብዙ ጊዜ ከሆነ አመት።
እሱማ
እኮ አንተ እሷን እኔ አውቃታለሁ ብለክ ታስባለህ?
አዎ፣ ግልጽ ነች፣ ግልጽ ነች።
አሁን ያልተዋጠልህ አንተ በቃ ከወንዶች ጋር ስለምትሆን ነው።
እና ግልጽነቷ ስልሽ የሆነ አንዳንድ ወንድ የዋህነቷ ሊጠቀም ይችላል።
እውነት ነው።
እሱን ነው የምልሽ።
Okay፣ ያባለፈው life ነው ማለት ነው ተጽዕኖ እየፈጠረብህ ያለው አይደለ? ያው አንተም ልክ ነህ፣ ግን እኛም እንደኔ ሆኜ ስመለከተው ደግሞ ለእኔ ልክ ይመስለኛል። ግን አብዛኛውን ጉዳዮች ደግሞ እኛ ስቱዲዮ ሲመጣ ወደ አንተ ነው የሚያመዝኑት። ገብቶሃል አይደለም? ስለዚህ አንተም ልክ ነህ ማለት ነው። የበፊቱ ተጽዕኖ ወይም የአሳረፈብህ አሻራ ወይም ጠባሳ አለ አይደለ? እንደዛ ብዬ ልገምት። እስቲ አጫውተኝ።
ማለት አሁን ላይ ስልሽ የተዋወቅንበት ቦታ ራሱ ትንሽ ጫና አለው። እንደነገርኩሽ እየጠጣን የተዋወቅነው። ሲቀጥል ደግሞ ፍቅር እንደጀመርን አካባቢ እዛ ቤት በሚሄድ ሰዓት አላጣትም።
የት የተገናኛችሁበት?
እዛ ክለብ ውስጥ ማለት ነው። በቃ ሲጨፍር overact ምናምን ስታሳይ ነው ባገኛት እና በደንብ መቀራረብ ስንጀምር እዛ ቤት እንዳትሄድ ብላ ከልክያታለሁ።
አንተ
ከልክያት ሄዳ ራሱ አንድ ሁለት ጊዜ ተጣልተን እናውቃለን።
አሃ፣ ስልክ አብራችሁ ፍቅር ከጀመራችሁ በኋላም ትሄድ ነበር?
አዎ። እና እሱ ራሱ ትልቅ ጫና ያሳድራል። ገባሽ አይደል?
ይሄ ብቻ ነው ምክንያትክ?
አይ፣ እሱ ብቻ አይደለም። ቀጥሬ በማገኛት ሰዓት ለብሳ የምመጣው አለባበስ በጣም ደግሞ ትጠጣለች።
መጠጥ ላይ
መጠጥ ላይ ከባድ ነች።
ስልክ ያው አንተ ክለብ ቤት መሄድ እንዳስቆምካት ሁሉ መጠጡንም እንድትቀንስ ለማድረግ ጥረት አላረክም?
ሞክሬያለሁ የቻልኩትን።
ፈቃደኛ አይደለችም እሷ።
አለባበሷ ራሱ እንዳለ አይደለ ስልሽ overact የሚያሳይ አይነት አለባበስ ነው
የምትለብሰው።
ከኔ ጋር ሆና በጣም ብዙ ጊዜ ስልኳ ይጠራል። በተለይ በተለይ ደግሞ በማታ ማለት customer ነው ምናምን ትላለች። የምን customer ነው በዛ ማታ የሚደውለው?
የስራቸው ጸባይ አንዳንዴ የምትሰራው ስራ ባላቅም ስራው ግድ ከሆነስ፣ አሁን የኔ anytime ስልኬ ክፍት ነው። ለምን እንደናንተ አይነት ሰዎች ደውላላችሁ ብዬ ገባህ አይደል? የእሷም ያው የስራው ተጽዕኖ ወይም እንደዛ ከሆነስ?
አይ እነዚህ አሁን ያልኩሽ ነገሮች አንድ ላይ ተደራረቡ። ገባሽ አይደል? እና ስልኳ በጣም አብረን እያለን ራሱ ይጠፋል።
በፊት አታወራቸው ሰዎቹን? ያው
ታወራለች። እንደውም አሁን በጣም እየባሰ መጣ።
እኮ ያው የምታወራው ከሆነ፣ አንተ የምትሰማው ከሆነ ልክ ምንም ነገር የምደብቅህ ነገር የለም ብዬ ስላሰብኩ ነው እንደዛ ያልኩህ።
ኧረ እንደውም ከምታወራው ማታነሳው ይበዛል። Silent ታደርገዋለች ከእኔ ጋር ሆና። ማን ነው ስትባል ማውራት አትፈልግም ወይ ወሬ ታስቀይሰኛለች ምናምን።
እነዚህ ነገሮች አንተ ላይ ጥርጣሬ ፈጥረዋል።
አዎ።
ወዴት ነው ሰፈሯ?
ወደ ሰባተኛ።
ሰባተኛ። ስልክ ያው አንተ አመት ሞልቷቸዋል ይመስለኛል። ሙሉ ታውቃታለህ ብዬ ነው የማስበው። አብራችሁ ጊዜ የምታሳልፈው ከሆነ ምናምን ታውቃታለህ አይደለ?
አውቃታለሁ።
ጓደኞቿንስ አንተን ለማስተዋወቅ ምናምን ጥረት?
አይ፣ እንደውም ብዙም አልግባባም ጓደኞቿ። አንድ ሁለት ነው የሴት ጓደኞቿ ራሱ ሰዎች ምን አንዳንዴ እንደ ድብቅ ያደርጋታል። ትንሽ ወደ ውስጥ ታሪኳ እንዲገባ አልፈልግም።
ሁሉንም ከላይ ከላይ ነው እንበለው።
እየደበሰበሰች ነው የምታውቀው። እኔ ደግሞ ላስጨንቃት ስለማልፈልግ ችላ።
እኮ ድብቅም ከሆነች ስለ future plan የሚባል ነገር አለ። የወደፊት ለመኖር አብራችሁ መቼስ ታስባላችሁ፣ የሰው ልጅ ናችሁ አይደለ? ፍቅረኛህ ናት። በእንደዛ እንደዛ ወሬ አብራችሁ የማውራት እድሉን አጋጥሟችሁ ያውቃል?
እኮ አሁን ስለ እኔ ታሪክ አጫውታታለሁ፣ ግን አሁን ስለ እሷ አብዛኛውን ነገር ድብቅ ነው። የማላውቀው ይበዛል ስለ እሷ ታሪክ።
ለምን አትጠይቃትም?
በምጠይቃት ሰዓት የሆነ እንደሚደብራት ታሳያለች፣ በቃ ወይ ታስቀይሳለች፣ ወይ ሙሉ ታሪክ መናገር አትፈልግም። ከማስጨንቃት ብዬ ደግሞ እኔ እተዋታለሁ።
ስልክ ያው አንተ ላይ ጥርጣሬ ከሚፈጥር ያው ቢያስጨንቃትም ነገሮችን ግልጽ መሆን ያለባችሁ ስልህ አንተ ነገ የልጆቼ እናት ናት ምናምን ብለህ የምታስባት ሴት ናት አይደለ?
እሱማ።
ስለ ከስር እያረማችሁ ወይም ደግሞ ግልጽ እየሆናችሁ መሄድ አይሻልም? እንደዛ ብላ አታስብም?
አስጨነቅሽኝ።
አይደለም እኮ የእውነቴን ነው። ለማስጨነቅ ምናምን ፈልጌ አይደለም። አንድ ሰው ተጠራጣሪ ከመሆኑ በፊት ስለዛ ሰው የሆነ ነገር ማወቅ አለበት ብዬ አስባለሁ። ስለዚህ አንተም ከመጠራጠር ይልቅ ግልጽ ነገሮችን ገፍተህ መተህ መጠየቅ ይቀድማል ብዬ ስላሰብኩ ነው። እንደኔ እንዳንተ ባላቅም እንደኔ እንደዛ ይመስለኛል።
ሰው እንዳመለካከቱ አሁን እኔ በቃ ከበፊት ካሳለፍኩት ታሪክ አንጻር ነው።
አዎ፣ እሱን እኮ ነው የምልህ። እንደኔ ያልኩህ ለዛ ነው። ይገባኛል። እሱም ተጽዕኖ ነው።
አዎ፣ እና እኔ ደግሞ ብዙም ከሴቶች ጋር ይሄን ያህል መቀራረብ ከበፊት ፍቅረኛ ውጪ እና ከእሷ ሴት አላውቅም።
እሺ። እሺ፣ እኔ በምን መልኩ አንተን እንዳግዝህ ነው የፈለግከው?
በቃ ስልሽ እንድፈትኝልኝ ነው።
እኮ በምን አይነት መልኩ ልፈትንልህ ስልህ እንዴት ለማግኘት እኔ እሷን እችላለሁ?
ሰፈሯ ስልኳንም ሰጥሻለሁ። ብቻ ወይ ትከታተያለሽ።
መከታተል ማለት ስልክ ያው ሰፈሯ ስልኳን ከሰጠኸኝ። እሺ፣ ያው እኔ ጋር ከመምጣት በፊት ያው አንተ ለመፈተን አልሞከርክም ስልክ ወንድ ነህ ስልክ አንተ በአማራጭ ብለህ መጠቀም ብዙ አይነት አማራጮችን መጠቀም ትችላለህ ነበር ብዬ ነው የማስበው። ገብቶሃል አይደለ? እሷን ለመፈተን በጣም ቀላል ነው ብዬ ነው በአንተ በኩል ሲሆን፣ እስቲ ለምን እንዳልፈለግ?
እሱማ ይኸውልሽ ሁሌ ማለት ነው ስሸኛት ራሱ ሰባተኛ መግቢያ ጋር ከደረስን ይበቃል፣ ከዚህ በኋላ ተመለስ ነው የምትለው። ቤቷን እንኳን እንድል አትፈልግም። እና እዛ ጋር ሁሌ ልከተላት አስብና እንደ ድንገት ብታየኝ ምናምን ሌላ ነገር ታስባለች። ከእሷ ጋር ደግሞ መቀየም አልፈልግም። በጣም ነው የምወዳት። ስለዚህ እሱን ፈርቼ ነው ወደ አንቺ የመጣሁት።
Okay፣ ስከታተላት ያው ካየችኝ የሚል ፍራቻ ስላለህ ነው አይደለ? እሺ፣ ያው እኔ አንተ አምነህበት ከመጣ ፍቅርህን ያው የወደፊት ሚስትህን እና የልጆችህን እናት ብለህ የምታስባትን ሴት እንድፈትን ወደዚህ ስቱዲዮ በመጀመሪያ ፍቃድህ ሆኖ ስለመጣ አመሰግናለሁ። ያው እኔ ግዴታዬ ነው ወይም ደግሞ ስራዬ ነው እንደዚህ አይነትን ሰዎች መፈተን። አዎ ሴት ነኝ፣ ሴትን መፈተን ከባድ ነገር ነው ይገባኛል። ግን ያንተ ደግሞ የወደፊት ህይወትክ መልካም ቢሆን ቢቃናለት ለእኔም ደስታዬ ነው ብዬ ስለማስብ ነው። የእናንተ ደስታ ነው የሚያስደስተኝ አይደለ?
እንግዲህ ተመልካቾቼ ያው ያለውን ነገር ሰምታችኋል፣ አይታችኋል። ያው ከእናንተው ጋር ነው የምሰማው ነገሮችን። ያው እሱም በጣም ነው የሚወዳት እንደሰማችሁት። የበፊት ፍቅረኛው ወይም ደግሞ የበፊት life ኡ ነው ተጽዕኖ እየፈጠረበት ያለው፣ ተጠራጣሪም እንዲሆን እያደረገ ያለው ማለት ነው። እና አሁን አንተ አምነህበታል ስልህ ለሚመጣው ነገር ዝግጁ ነህ። አንዳንዴ ነገሮችን በምንጠብቀው ወይም ደግሞ ማለፍን ፈተና ማለፍን ሳይሆን መውደቅንም እያሰብን ስለ አንተ እንደነገርከኝ በጣም ነው የምትወዳት አይደለ? በጣም ከእሷ ጋር ልጅ መውለድ ምናምን እንደዛ ነው የምታስበው አይደለ? አንዳንዴ ደግሞ ነገሮች በጠበቅናቸው መንገድ ላይሄዱ ይችላሉ። አንዳንዴ ቀና ቀናውን ብቻ ማሰብ የለብንም። ራሳችንም ወደ positive ወይም ደግሞ ወደ መጥፎ ነገር መዞር አለብን ብዬ አስባለሁ። በሁለቱም angle መመልከት አለብን። እየተረዳኸኝ ነው? እና አንዳንዴ ነገሮች እንደጠበቅናቸው አይሆኑም ስልክ አንተ ራስህን ዝግጁ ነህ ወይ ለሚመጣው ፈተና ወይም ደግሞ መልስ ራሴን አዘጋጅቻለሁ ብለህ ታስባለህ? አንዳንዴ ነገሮችን እንደጠበቅናቸው ላይሆኑ ይችላል። አሁን አንተ ፈተናውን ታልፋለች ብለህ ልታስብ ትችላለህ። አንዳንዴ ዞር አድርገን ማሰብ አለብን። ብትወድቅስ የሚባል ነገር አለ። ፈተናዎችን አሁን እኛ የምንፈልገው ብታልፍልክ ነው፣ የእኛም ደስታ ነው። ያንን ነገር ነው እኛ የምንፈልገው። ግን አንተ እንደነገርከኝ በጣም ነው የምትወዳት፣ ማጣት እሷን አትፈልግም አይደለ? ማጣት ትፈልግ ኖሮ አንተ እዚህ ድረስ አትመጣም። ገብቶሃል አይደል? ስለዚህ አንዳንዴ ነገሮችን ወደ መልካሙን ብቻ ሳይሆን መጥፎን የምናስብ ባይ ነኝ። ስለዚህ ለሁለቱም ነገር ዝግጁ ነህ?
በጣም እየፈራሁ ነው ነገሮች፣ ግን ዝግጁ ነኝ መጥቶ ለመቀበል።
አዎ ስልክ እንደዛ ነው መሆንም ያለበት ብዬ ነው የማስበው። ስለዚህ ለአንተም መልካም እድል፣ እድሉ እንዲገጥም። እንግዲህ ተመልካቾቼ የእስካሁኑ ቪዲዮ ይህንን ይመስል ነበረ። ያው እሱም እንዳላችሁ ነው። ሴት ሆኖ ሴትን መፈተን ከባድ ነው፣ እንደኔ በጣም ከባድ ነገር ነው። ግን እሱ ያው እንደተናገረው የበፊት life ኡ ተጽዕኖ ፈጥሮበታል፣ ወይም ደግሞ የነበረው life ለሱ የሆነ ነገር ጠባሳን ጥሎ አልፏል። ያ ነገር ደግሞ ድጋሚ እንዳይከሰት ስለፈለገ እኔ ጋር መጥቷል። ያው እኔ እንደሚታወቀው ቪዲዮዎቼን የሰው ወይም ደግሞ ስቱዲዮ እንደተገኘው እንግዳ መፍትሄ ወይም ደግሞ ለዛ ሰው ማድረግ ያለብኝን ነገር ለማድረግ ነው ዩቲዩብን የጀመርኩት እንደምታውቁት። ስለዚህ ያው እሱም ፈተናውን እንድፈትንለት ይፈልጋል። ያለውን ነገር ደግሞ ከካሜራ ጀርባ ሆነን በደንብ እንዲያስረዳኝ አደርጋለሁ። አብራችሁን ከኔ ጋር ቆይታ አድርጉ። ሰላም ፍቅር ለምድራችን። እንግዲህ ተመልካቾቻችን ያው እሱ ስቱዲዮ ነው ያለውን ሰምታችኋል። ምን እንዳለ፣ ምን መፈተን እፈልጋለሁ የልጆቼ እናት አድርጌ ስለማስባት ወደፊት ብዙ ፕላኖች አሉ ብዬ ስላሰበ እንድፈትንለት ፈልጓል። ያው በሰጠኝ ስልክ አውርቻት ነበረ። አድራሻውንም ያው እዚህ ሰባተኛ ነበር። ያው በፊት ለፊት በጣም ግርግር ነው። በዚህ በጀርባ ደውዬ ጠርቻታለሁ። እስቲ የሚፈጠረውን አብራችሁን ቆይታ አድርጉ። እንዴት ነሽ? አንቺን ነው በስልክ ያወራሁት።
አዎ እኔ ነኝ።
ሰላም ነው?
ሲጀመር ላገኝሽ ስለፈለግኩ ነው የመጣሁት።
እንዴ ተረጋጊ እንጂ።
እንዴት አይነት ስራ ነው ደውለሽ አዋራሽኝ?
እኔማ እንድትሰሪ ብዬ ነው እንድትሰሪ ብዬ ነው።
እንዴት እንደዚህ አይነት ስራ ትሰራለሽ ብለሽ ገመትሽ?
ተረጋጊ።
እኔ የራሴ የተከበረ ስራ አለ። ምን እንዴት ነው የምታሳልፊልኝ? አይ
መጀመሪያ አዳምጪኛ። ምን እንደሆነ
ሲጀመር በስልክ ደውለሽ ሰፈሬም እዚህ ድረስ የመጣሁልሽ ሲጀመር ስለፈለግኩኝ ነው።
ይገባኛል። ቀስ ብለሽ ትኩረት አትሳቢ።
ያወራሽውን ስራ ሲጀመር በደንብ ታውቂዋለሽ አንቺ።
አትሳቢ። ቆይ ዝም በይ ተረጋጊ።
ስለ እሱ የሚመለከትሽ ነገር የለም።
ተረጋጊና ላውራሽ።
ስለ እኔ መረጋጋት አንቺ አልነግሪኝም።
ተረጋጊ።
ተረጋግቻለሁ። የደወልሽውን ስራ ሲጀመር ታውቂዋለሽ በትክክል።
አዎ ስላወቅኩት እኮ ነው እዚህ ድረስ
ሰፈሬ ድረስ ለምን አስበሽበት መጣሽ? ትሰራለሽ ብለሽ ማን ነገረሽ?
ትሰራለሽ ተብዬ ነው ደግሞ።
ምን እንዴት ነው የራሴ የተከበረ ስራ አለኝ የነገርኩሽ ነው።
ይገባኛል፣ ግን ስለምትሰሪ እዚህ በትንሽ ብር ወርደሽ ከምትሰሪ
ሲጀመር በትንሽ አንቺ ሲጀመር እኔ እንደዚህ አይነት ስራ እሰራለሁ እንዴ? ማን ነገረሽ? እንዴ እንዴት ነው የምንረጋጋው? ልቀቂ።
ኧረ ብለሽ ይቀራል።
በቃ ይችላል። ሲጀመር እንደዚህ አይነት ስራ ማን እንደሚሰራ እኮ አለባበሳችንን አይተሽ መገመት ይችላል። መጽሐፍ
ኧረ ቀስ በይ።
ስነ ስርዓት ይኑርሽ። እንደዚህ አይነት ስራ ሁለተኛ ቤት መተሽ እንዳታወሪ።
ተረጋጊ እንዴ፣ ቀስ ብለሽ አውሪ።
እየተረጋጋው ነው። ሲጀመር በስነ ስርዓት ነው እያወራሽ። ስነ ስርዓት የሌለሽ አንቺ ያወራሽውን ስራ እንኳን
አንቺ እንዴ በወር ሰብስበሽ የምታገኘው ነው በአንድ ቀን
በወር አንቺ ሲጀመር እንደዚህ አይነት ስራ እንደምሰራ እንዴት አወቅሽ?
ውይ ተረጋጊና ላስ አዳምጪኝ መጀመሪያ። አልሽብኝ። እኔ እኮ ላሳልፍልሽ ስሪ፣ ቶሎ ውጪ ነው።
ለምን አንቺ አትለወጭበትም? ለኔ
እኔ እሰራዋለሁ፣ ስለምሰራው እኮ ነው ለአንቺ
በቃ አንቺ ትሰሪዋለሽ፣ እኔ ግን አልሰራውም። ሁለታችን በጣም የተለያየን ሰዎች ነው። አንቺ አንቺ ነሽ፣ እኔ እኔ ነኝ። ሲጀመር እዚህ ከዛ ድረስ በእግር በፈረስ ፈልገሽ የመጣሽው ለምንድን ነው? እኔ
እፈልጋለሁ አልፈልግም እኮ ነው ማለት ያለብሽ።
በቃ አልፈልግም።
እኔ ላለውጥሽ ወይም
ምንም የምትለውጪ ነገር ያወራሽው ነገር ሲጀመር ሴት ነሽ አይደለ? ለሴት እንደዚህ አይነት ስራ መናገር የለብሽም።
ሲጀመር
ትሰሪያለሽ፣ ሌላ ሴት ልጅ እንደዚህ አይነት ስራ መገመት የለ።
ትሰሪያለሽ ተብዬ
ለምን አድግ ያለው ሴት ከሰራሽ ትከቻለሽ ሰርቼ አላውቅም።
እንዴ? ከሰው ስለሰራሽ እኮ ነው። ስልክሽን ከየት አመጣው?
እኮ ከየት ነው የመጣሽው ሲጀመር?
ትሰራለሽ ተብዬ።
ማን የነገረሽ? ሲጀመር እንደዚህ አይነት ስራ
ስልክሽን ከየት አመጣውና ማሰሪ ከሆነ ስልክሽን ከየት አመጣው?
እኮ ከየት አመጣሽው ልጠይቅሽ።
ላግዝሽ፣ ልተባበርሽ።
ምንም የምትተባበሪ ነገር የለም። ምንም ያለኝ ኑሮ በቂ ነው።
እንዴ ኧረ ይቀራል። እንደዚህ የምትሆኝ ከሆነ ይቀራል እኮ ልንተው እንችላለን።
እኮ ይቀራል፣ ሊቀር ይችላል። ሁለተኛ ሰፈሬ ስነ ስርዓት ይኑርሽ። ሴት ከሆንሽ ለሴት ልጅ እንደዚህ አይነት ስራ መጠቆም የለብሽም።
እኔ ስለምሰራው ነው።
አስተሳሰብሽን ለውጪ፣ አስተሳሰብሽን ለውጪ። ሲጀመር ስነ ስርዓት ይኑርሽ።
እንዴት አድርገሽ አጣምሽ ነው? በጣም እድሜሽ ነው።
ሰፈሬ ድረስ አዋርጄ ልልክሽ፣ አዋርጄ ስሚ።
ይገባኛል፣ ይገባኛል። መጫጫት ጥሩ አይደለም። ሴት ነሽ፣ ውበትሽን ተጠቀሚበት። ቶሎ እኮ ታረጃለሽ። ባለሽ ነገር ቀልጠፍጠፍ ብለሽ ብርሽን ይዘሽ መቀመጥ ነው የሚሻለው።
አንቺ ለምን ብርሽን ይዘሽ አትቀመጭም?
እኔ እቀመጣለሁ።
እኔ ያለኝ ይበቃኛል።
ለእኔ ኮሚሽን ከአንቺ የማገኘው ኮሚሽን ልጠቀም።
ሌላ ሰው መፈለግ ትችያለሽ። ሰፈሬን ድረስ ሁለተኛ መጥተሽ እንደዚህ አይነት ስራ እንዳታወሪ፣ አዋርጄ ነው ሰፈርሽ ምልክሽ።
ተረጋጊ እንዴ።
ስነ ስርዓት ይኑርሽ።
ሲጀመር ከፈለግሽ ለውጥሽ ነው ያልኩሽ። ስልክ ያለሽ መሰለኝ፣ ደውዪልኝ ከፈለግሽ። እንግዲህ ተመልካቾቼ ያው ሰምታችኋታል። በጣም ጎበዝ ሴት ናት። እኔ ጥንካሬዋን አድንቄዋለሁ። የምትበገር አይነት ሴት አይደለችም። ያው ለሱም አሪፍ ሴት ነው ያለችው፣ ለትዳር እንዳሰባት ምናምን በቃ በጣም ምርጥ ሰው ናት ብዬ ነው ያሰብኩት። ያው እኔም ደግሞ መፈተኑን አላቆምም። ያለውን ነገር በትዕግስት እጠብቃለሁ። አሁን እንደዚህ ያለችኝ ብዬ ተስፋ አልቆርጥም። ቢሳካና ፈተናውን ብታልፍ በጣም ነው ደስ የሚለኝ፣ ግን የምትወድቅ አይመስለኝም። በጣም ጎበዝ ናት። የኔ ቤተሰብ ለመሆን like፣ share፣ subscribe ማድረጋችሁ እንዳትረሱ። ያላችሁን ሀሳብ ከስር ጻፉልኝ። ሰላም ፍቅር ለምድራችን። ያው ከኔ ጋር ቆይታ ማድረጋችሁ እንዳትረሱ። አንተም ቶሎ ተነስልኝ፣ ያው ተመልሳ ከመጣች ካሜራውን እንዳታየው። እንግዲህ ተመልካቾቼ ያው ሰባተኛ በጣም ግርግር ጫጫታ ምናምን ስለሚኖር እዚሁ ድረስ መጥቻለሁ። እዚሁ መጥቼ ላገኛት ነው። ማታ ደውላልኝ ነበር፣ አልጠበቅኩም ነበረ። በጣም ሰዓት እላፊ ነው የደወለችው። በዛ ሰዓት ነው የደወለችው። በጣም ነው የገረመኝ። ያው መሽለን ነው ካያችሁት አባራኝ ነበር፣ ተናግራኛለች፣ እምቢ ብላኝ ነበር። አሁን ግን ደውላ እሺ ስላለችኝ እኔ እዚሁ ድረስ ቀጥታ ተቀጣጥረናል። ብቻ ደውዬላታለሁ፣ እየመጣሁ ነው ብላኛለች። እስቲ ምን እንደምትል አብራችሁን ቆይታ አድርጉ። ያው ካሜራውን እንዳታየው እንዳይገባ እዛ ጋር ደበቅ ብለክ ያዝልኝ። Hi፣ እንዴት ነሽ? ሰላም ነው
አለ። እንዴት ነሽ?
እንዴት ነሽ? ሁሉ ሰላም?
ደህና ነኝ።
እስቲ እዛ ጋር እናናውራ። ማታ እኮ ስትደውይ ተኝቼ በደንብ አላወራሁሽም፣ ሰዓት እላፊ ነበር።
ስልክሽን በእግር በፈረስ ነው ያገኘሁት። ያው ጉዳያችን እንድናወራ ነበር።
አዎ ደግሞ ሰጥቼሽ ነበር እኮ save አላደረግሽም?
አዎ save ስላላረኩት አስቤበት ምናምን የደወልኩልሽ።
እና እንዴት ነሽ? ሁሉ ሰላም?
ደህና ነኝ። እንዴት ነሽ አንቺ?
አለሁ አለሁ። ከቤተሰብ ጋር ነው የምትኖሪው ወይስ?
ኧረ አይደለም፣ በማንኛውም ሰው መደወል ትችያለሽ።
ይመችሻል?
አዎ።
በቃ እንደዛ። ፍቅረኛ ነው የለሽም?
የለኝም።
የለሽም?
ብቻዬን ነው የምኖረው።
እና ይሄን ስራ ብቻ ነው የምትሰሪው ወይስ ሌላ ሰው እኮ ጠቁሞኝ ነው ወደ አንቺ መርተውኝ?
አንዳንድ ስራዎችን እሰራለሁ። ከዚህ ጋር ተያይዞ
ይሄንን ትሰራለሽ? Okay። ቀን ቀን ትሰራለሽ?
አዎ።
ቀን ሙሉ ይቺ ትመችሻል ወይስ?
አዎ anytime ይመቸኛል።
በፈለግኩሽ ሰዓት ብጠራሽ?
አዎ።
ያው እነሱ እኮ በፈለጉት ሰዓት ደውለው ነው ነይ የሚሉሽ።
አዎ ይመቸኛል በማንኛውም ሰዓት።
ለዛ እሺ፣ በአንድ ቀን ወይም በአንድ አዳር ስንት ትያለሽ?
እስከ 5 ነው።
5000። አይ ችግር የለውም በዋጋው እንኳን ያው ብርድም እንዳይነካሽ ምንም እንዳይልሽ ያው room ተይዞልሽ ወይም ደህና ቦታ ተዘጋጅቶ ይህ ሁሉ ነገር የምትፈልጊውን ነገር አሟልተው ነው የሚጠሩሽ። በሱ በሱ ሀሳብ አይግባሽ። ሌላስ ያው እንደማይሽ አቋምሽ ምናምን ይመቻል። ቶሎ አይን ውስጥ የመግባት እድልም አለሽ። ቀይ ነሽ፣ ፀጉርሽ ምናምን በቃ customer ኦቹን እንደማታሳፍሪ።
ኧረ እንዴት አሳፍራለሁ። አንቺ ከተስማማን ችግር የለውም። እኔም በበጥስልሻለሁ፣ አብረን እናወራለን። ለሌላም ስራ ካገናኘሽ።
ኧረ ችግር የለውም። እኔ ከማገናኘት ወደ ኋላ
ከተስማማን የኮሚሽን ላይ አሪፍ እንሆናለን።
አዎ ችግር የለውም። ያው እኔ ጋር የሚመጡት በጣም ያላቸው ሰዎች ናቸው። እንደፈለግሽ መጠቀም ትችያለሽ።
እኔም ስለሚመቸኝ ላኪልኝ። የተግባባን
መች ምናምን ጀምረሽ በቅርቡ ትጀምሪያለሽ?
ነይ።
መስራቱን?
አዎ፣ በማንኛውም ሰዓት ይመቸኛል።
በቃ ፀጉርሽን ምናምን ቀይሪ፣ style ሽን። ያው ስልሽ እዚህ እንደተለመድሽ ሳይሆን እነሱ ደግሞ እንዳልኩሽ የሆነ ጽድት ጽድት ያለ ሰው ምናምን ስለሚፈልጉ አቋምሽም የሰጠ ነው።
አዎ እንደዛ ነው።
ሰባተኛ ውስጥ ነው የምትሰሪው?
አዎ ሰባተኛ ውስጥ ነው ሰፈር።
ያው እዛው ሰፈር ውስጥ ቤትሽ ምናምን ብላየው ፈልጌ ነበር። ያው comfort ካልሰጠሽ ምናምን ብዬ ነው።
አይ normal ነው፣ ብትመጪም ችግር የለውም።
እዛው ቤት ውስጥ ነው የምትሰሪው? ያው እንዳልኩሽ customer ኦቼ እንዲደብራቸው ምናምን አልፈልግም። ተማምነውብኝ እኔ ጋር እስከመጡ ድረስ ያው ቤትሽንም ምናምን ባየው የሰው ለመቀበል ምናምን እንደዛ አስቤ።
አዎ እቺ እነሱ ያሉበት ቦታ ቢሆን ይሻላል። ለዛ የሚሆን አይነት
ቤት አይደለም። አዎ ያ አንዳንዴም እዛው ቤትሽ መስራት ትችያለሽ ብዬ እኮ ነው አይደለ?
አዎ ከሌላ ሰው ጋር እንግዲህ ዋጋ ከተስማማን ምናምን ከእኔ
ዋጋ እንኳን ሀሳብ አይግባሽ።
እኔ ጋር እንሆናለን፣ ብዙ ስራ እንሰራለን።
አዎ በዋጋ ጭራሽ እውነት እንደዚህ ከብሩም አልፎ ምናምን ያው ደህና ሰው ከገጠመሽም እንዲህ እያፈላለግን ያው በደንብ እንዲበጥሱልሽ ማድረግ ነው ብሩ ላይ።
እኔም ከአንቺ ጋር ተስማምተን የሚያስፈልግሽ
አንቺም ተፍ ተፍ ቀልጠፍ በቃ አሳምኛቸው ምናምን አስደስቻቸው።
እሺ የእሱ እንኳን አይጠፋኝም።
አይጠፋሽም አይደል?
ስራ አይደል?
አዎ ሴት ልጅ ብልሃት መጠቀም ነው።
ምን ማለት የተሰጠ ነገር ነው።
የተሰጠ ነገር ነው።
እና አንድ ሁለት እያልን ብናወራ አይሻልም? የተጫጫስን ምናምን አይሻልም?
መጠጥ እንኳን እኔ ብዙም አይደለሁም፣ ግን ይመችሻል አንቺ? አዎ ለነገ
ያው መፍታታትም አይደል?
መፍታታት መፍታታት ነው።
እና
አይ እኔ የምገባው ስራ አለኝ ገና ጠጥቼ ምናምን ብዬ ነው።
Okay እና እንሂድም።
Okay መጠጣት mood ሽ ከሆነ እንጠጣለን፣ ችግር የለውም። እንፍታታለን።
ከደበረሽ ይቀራል።
ኧረ ደስታሽ ደስታዬ ነው፣ እንዳታስቢ። ተፍታችልኝ ዋና ሳይሽም ደስ የምትይ ልጅ ነሽ።
አዎ
አታሳፍረቸው።
ኧረ እንዴት
እንዴት እንግዲህ ያው ልምድ አለሽ ተብያለሁ፣ ጀግና ነሽም ተብያለሁ። ያው customer ኦች ያስደሰቻቸው ምናምን ሲወራ ስለሰማሁልሽ ነው አፈላልጌ ያገኘሁሽ እና ለዛም ያው እኔ ደግሞ የቀረቡኝን customer ኦች እንዲሸሹኝ አልፈልግም። በስራዬ እንዲደሰቱ ምናምን ስለምፈልግ ያው አንቺም ደግሞ እስቲ ስለገጠሙሽ customer ኦች ምን እንዲደረግብሽ ምን እንደማይደረግብሽ ንገሪኝ እስቲ አጫውቺኝ።
ጥሩም የሆነ መጥፎም የሆነ customer ያጋጥምሻል። ጥሩ ጎኑ ተስማምተን እንቀጥላለን፣ ያለበለዚያ እንለያያለን ማለት ነው።
አዎ ስልሽ እዚህ ጋር ይሄንን ጉዳይ ያነሳሁብሽ ለምን እንደሆነ አዎ አይደለም፣ እኔ customer ኤን እንድታራቂብኝ ወይ እንድታባርሪብኝ አልፈልግም።
ደንበኛ የሚሆኑ ሰዎች አሉ በጸባይ። ኧረ
ሁሉም እንደ ጸባያቸው ምናምን እንድትይዢ ነው። እሺ ለአንቺ የማይሆን customer ደግሞ አላመጣም። ገባሽ?
አሁን ደግሞ ጾም ሊገባ ስለሆነ ጥሩ ቢዝነስ ሰርተን
አዎ እኔ ጋር ያሉት ደግሞ በጣም ጎበዞች ናቸው። በብርም ጉዳይ ወይ በማድረግ በምንም ጉዳይ ላይ ላላ ያሉ ናቸው። ስለዚህ ያንቺንም ሞራል ይጠብቃሉ ማለት ነው።
በቃ እንደዛ ከሆነ
አንቺም እንትን ላይ ጎበዝ ከሆንሽ እነሱም አይከብድሽም ብዬ አስባለሁ።
ደንበኛ እንሆናለን።
አዎ አልኩሽ እኮ ብዙ ብዙ አሁን ደግሞ የሆነ time ላይ ፋሲካ ጾም ከተፈታ በኋላ ዲያስፖሮች ይገባሉ ምናምን እነሱም አሉ።
ወደፊቱም እየተገናኘን
ስለዚህ አንቺ ሰብሰብ አድርገሽ ቤት መኪናሽን ሁላ ትገዣለሽ። ከዛ ፏ ያለ ኑሮ ከፍ ብለሽ ደግሞ ከሰባተኛም ወጥተሽ
ጥሩ ነው። ለእኔም ጥሩ ቢዝነስ ነው። ወደፊት እንቀጥልበታለን። ደንበኞቹ ጥሩ ከሆኑ እኔም በዚሁ እቀጥላለሁ። እንግዲህ እስካለን ድረስ አለን። መጨረሻችን
እኔ የበቃ አልኩሽ እኮ ምንም ያጣላን ነገር የለም። ገንዘብ አያጣላንም። ብቻ customer ኦቼ ደስተኛ ሆነው
ዋናው ገንዘብ ነው። ገንዘብ ካላጠላን ጸባይ እንደሆነ እኔ ችግር የለብኝም።
በቃ እስከሚፈልጉት ጥግ ድረስ ሂጂላቸው። በቃ እንዳያሳስብሽ እናቴ፣ በገንዘብ ጉዳይ ሀሳብ እንዳይገባሽ እሺ።
ኧረ ዋናው እሷ እንዲህ ስራ አይደል?
በቃ ያለውን ነገር አሳውቅሻለሁ። አሉ እኔ ጋር በገንዘብ ጉዳይ እንድች ብለሽ እንዳትሰጊ። አንቺ ብቻ confidence ኖሮሽ ምናምን በቃ ምንም ያው ላንቺ ስራ መንገሩላ የሆነ ጅልነት ነው ይመስለኝ አይደለ?
አዎ ኖሮ
አይከብድሽም። እሱን እኮ ነው የምልሽ። እና ፏ በይልኝና ብቻ አንቺ ጽድት ብለሽ cool stuff ሆነሽ ሽቶሽ ራሱ ለስለስ ያለ ሽቶ እሺ አድርገሽ ለስለስ ያለ ሽቶ ምናምን ተቀብተሽ ሁለት ሶስት ሽቶዎች እንደውም ብታዩኝ ሽታቸው ደስ የሚሉ ሽቶች ከፈለግሽ ፎቶ አንስቼ ምናምን ልክልሻለሁ። ሽቶሽን አለባበስሽን ምናምን
ፏ ብዬ እሄዳለሁ። ጥሩ ሰዎች ስለሆኑ
Human ምናምን ተጠቀሚ ፀጉርሽም። እሺ ያው አንቺም customer ኦችን እንድታረኪልኝ ነው። በገንዘብ ጉዳይ ሀሳብ እንዳይገባሽ።
ኧረ ገንዘብ ከተስማማን ሌላ ነገር አያሳስብም። ችግር የለውም።
Customer ኦቼ ስለዚህ customer ኦቼ እሺ ችግር የለውም።
ኖረንበታል። አንጠየቅም።
በቃ customer ኦቼ ሲደውሉልኝ ያው 30 ደቂቃ ዝግጁ ሆነሽ ያልኩሽ ሆቴል እንድትገኝ ቀድመሽ ነው እንድትገኝ የምፈልገው። እነሱ ቀድሞ ተገኝተው እንዲጠብቁሽ አልፈልግም።
ኧረ normal ችግር
በሰዓት እንዳንጣላ። ለምን እነሱ ያላቸውን ሰዓት ነው አጣቦ ነው የሚመጡት።
ገብቶሻል አይደለ?
አዎ ገባኝ።
ለዛ በእሱ እንዳንጣላ።
ችግር የለውም። ቀደም ብዬ እገኛለሁ። እኔ ስራዬን ኖሬበታለሁ። የተሻለ ቦታ ላይ ስሄድ ደግሞ የተሻለ ሰው ሆኜ እሄዳለሁ።
በቃ እንደዛ ከሆነ ያጣላን። እሺ እናቴ እንደዋወላለን። እሺ ቻው። ያው እንግዲህ ተመልካቾቼ አውርቻታለሁ። ካሜራውንም አላየችውም ጭራሽ። ያለውን ነገር አስወርቻታለሁ። በትንሹም ቢሆን ብዙም ባይሆን ያለውን ነገር ትንሽም ቢሆን አውርታልኛለች። ያው እኔ በጣም ነው የደነገጥኩት። አልጠበቅኩም እንደዛ ታደርጋለች ብዬ በጣም ነው ያስደነገጠችኝ። ብቻ በጣም ነው እሱ የሚያሳዝነው ከሚባለው በላይ። እንደዚህ ስላልጠበቅኩኝ ይሆናል። ምን ማለት እንዳለብኝ አላውቅም። ያው እሱ ስቱዲዮ መጥቶ ማናግረው ጊዜ አብራችን ቆይታ ካደረጋችሁ ብቻ ትመለከቱታላችሁ። በጣም ነው የደነገጥኩት። እንግዲህ ተመልካቾቼ ያው ቪዲዮ እንደምትከታተሉት እርግጠኛ ነኝ። ያው መሽለን ነው መጥቶ የተናገረው እንግዳችንን ሰምታችሁታል። ፍቅረኛውን እንድፈትንለት ነበር የመጣው። በጣም እንደሚወዳት ከዚህ በፊትም ደግሞ የነበረው life ኡ ላይ እንደተጎዳ ነበር የነገረን። አሁንም የልጆቹ እናት እንድትሆን የሚፈልጋትን ሴት እንድንፈትንለት በጣም እንደሚወዳት ነበር የነገረን። ያው እኔም የእሱ ፍቃድ ከሆነ ያው የእሱ ፍላጎት ከሆነ እፈትንልሃለሁ ብዬው ቃል ገብቼለት ነበር እንደሰማችሁት። ያው እኔም ደግሞ ፈትኜለት ነበር፣ ግን ያልጠበቅኩት ነገር ነበር የገጠመኝ። ምን ማለት እንዳለብኝ ሁላ በጣም ግራ ነው የገባኝ፣ እንዴት እንደማወራው። በጣም ነው የሚወዳት እንዳያችሁት ከሆነ ከእሷ መራቅን ስለማይፈልግ ነው እኔ ጋር የመጣው ብዬ አስባለሁ። መራቅን ቢፈልግ ኖሮ የሆነ ሰበብ ፈልጎ እዛ ወይም ደግሞ አይተዋት ምናምን እንደዛ ነበር ማድረግ የሚችለው። ግን ሊያጣት የማይፈልግ ሰው ነው እኔ እንደተረዳሁት። ግን ያው እሷ ደግሞ እንደዚህ አይነት ሰው አይደለችም። እሱ እንደሚጠብቃት እሱ እንደሚፈልጋት አይነት ሰው አይደለችም። እና አሁን ለሱ ምን ብዬ እንደማስረዳው ምን መናገር እንዳለብኝ ሁላ ይከብዳል። ያው እሱ እርግጠኛ ነኝ እንደ ማንኛውም ሰው ታልፍልኛለች ብሎ ሊጠብቅ ነው የሚችለው። እስቲ ጠርቼዋለሁ ስቱዲዮ፣ የሚፈጠረው አብራችሁ ተከታተሉ። እሺ ተመልካቾቼ፣ ያው እንግዳ እዚሁ ተገኝቷል፣ አጠገቤ ነው ያለው። እንኳን ደህና መጣ። እንዴት ነህ? ሁሉ ሰላም? እሺ ምን አዲስ ነገር አለ? እንዴት ነበረ ቆይታክ? ሁሉ ሰላም? እሺ እስቲ የዛሬ ቪዲዮ ወይም ደግሞ ፍቅረኛ ምን አይነት ነገር ነው በቃ እየጠበክ ያለኸው? ምን ይሆናል ብለህ ነው የምገምተው? እስቲ ንገረኝ። ጥሩ ዜና ነው የምጠብቀው። እሺ ያው እንደነገርኩ ነው ባለፈውም ጥሩም መጥፎም ነው መጠበቅ ያለብን ብያለሁ አይደለ? አንዳንዴ አንተ አሁን ጥሩም ብቻ ጓጉተህ እየጠበቅ ከሆነ በኋላ ላይ መጥፎ ነገር ቢፈጠር የሆነ ራስን መቋቋም መቻል አለብህ። ጠንካራ መሆን አለብህ። It's okay ይሄ ነበር ብለህ ወይም ደግሞ ከፈለክ የይቅርታ ልብ ሊሆን ይችላል አይደለ? ገብቶሃል አይደለ? የይቅርታ ልብ ማግኘት ይቻላል። ወይም ደግሞ ሌላ life እንዳለ ማሰብ አይደለ? ህይወት ትቀጥላለች ነው የሚባለው። ለአንተ ያለው ደግሞ የትም አይሄድም ብዬ ነው የማስበው እኔ አይደለ? ስለዚህ ጠንካራ መሆን ነው ያለብህ። ምንም ይሁን ምንም ለአንተ ይህን ያክል መሆን የለበትም። ይገባኛል። ምንም ይሁን ምንም ስልክ አቀለልኩብህ መሰለኝ። ያው እኔ እንድትረዳው የምፈልገው መልካምም ይሁን መጥፎም ይሁን ያንተ ያለው የትም አይሄድብህም። መጥፎም ቢሆን የሰው ልጅ የይቅርታ ልብ ኖሮት ማስተካከል የሚችለው ነገር ከሆነ ማስተካከል ትችላለህ፣ መመለስ ትችላለህ ብዬ ስላሰብኩ ነው አይደለ? መልሱ ይሄን ያክል ለአንተ እንትን መሆን አለበት ብዬ አላስብም። ገብቶሃል? እሷ ሄደች ወይም እሷ ከሌላ ሰው በቃ ይሄኛው ነገር እኛን ሊጎዳ እድል መስጠት አይኖርብንም። ጠንካራ ሊያደርገን እንጂ አንዳንዴ ፈተናዎች ጠንካራ ያደርጉናል አይደለም? ስለ መከራ ወይም ደግሞ ችግር ከደረሰበት ሰውና ተደላድሎ ካለፈ ሰው የትኛው ነው እንትን ጠንካራ? አዎ መውደቅንም አይቷል። ስኬት ላይም ሲደርስ ደግሞ እታች ሆኖ ስላየው ያ ነገር አይከብደውም። ግን ይሄ ነገሮችን አልጋ ባልጋ የሆኑለት ሰው ደግሞ እንዴት ነው የምታስበው? ትንሽዬ እንቅፋት እንኳን አይችልም።
ቶሎ ነው የሚወድቀው፣ ቶሎ ለመሰበር ቅርብ ነው። እንደዚህ አይነት ሰው እንድትሆን ስለማልፈልግ ነው እኔ። ስለዚህ ቪዲዮ ምንም ይሁን ምንም ለአንተ ይሄን ያክል ጠንካራ ነው መሆን ያለብህ እና መጀመሪያ ዝግጁ ነህ ለመልሱ? ምንም ይሁን ምንም ዝግጁ ነህ፣ ጠንካራ ነህ፣ ራስህን አሳምነሃል። አይ ይቅርብኝ ቪዲዮን አሊ ማለትም መብትህ ነው። አታሳየኝም ማለት ትችላለህ። የእኔ ግዴታ ግን ተመልካቾቼ ማድረግ ነው፣ አድርጊልኝ ያለኝን ነው። ስለዚህ አንተ ግን አይ ይቅር በቃ አምናታለሁ ይሁን ማለትም ትችላለህ። አሁንም ውሳኔው ያንተ ነው፣ እድል እየሰጠውክ ነው።
በጣም እያስፈራሽ ነው።
No፣ ማስፈራራት ምናምን አይደለም።
እስቲ
አይ እንደዛ እንድትለኝ አይደለም። አይ ሊያው ምናምን አይደለም። ራስህን ዝግጁ አድርገሃል ወይ ስልክ ምንም ይሁን የምቀበልበት መንገድ አዘጋጅቻለሁ ብለሃል። ስለ መጀመሪያም ካወቅ ፈተናውን ከመፈተኔ በፊት ምን ጊዜ የማደርገው ነው፣ ፈቃደኛ ነህ ወይ ብዬ ጠይቃለሁ። አሁንም ደግሞ ቪዲዮ ለማየት ፍላጎቱ አለ ወይ፣ ምንም ቢሆን የመቀበል አቅሙ አለኝ ብለህ ታስባለህ ወይ እያልኩ ነው። አይ አይደለም ሌላ ጊዜ አየዋለሁ it's okay ትለኝ ከሆነ ችግር የለውም እኔ አላሳይህም። እና ያንተን ፍላጎት እና ጥንካሬ ማየት ማወቅ ስለምፈልግ ነው የምጠይቅህ። እሺ ዝግጁ ከሆንክ ላሳይህ፣ ተመልከት።
ምንድን ነው የማየው? እራሷ ነች አይደለ? እሺ ውሻ።
አይ ተረጋጋ፣ እንደዛ አይደለም።
አይደለም፣ በእናትሽ ልቀቂው።
መጀመሪያ ዝግጁ ነህ ወይ እያልኩ ለዚህ ነበር።
ስቀልድብኝ ነበር ማለት ነው ሁላ ጊዜ። እንዴት ተረጋጋትኛለሽ? ይሄንን እያየሁ
አይደለም፣ መረጋጋት አለብህ። መጀመሪያም እኮ የነገርኩህ ለዛ ነው። ራስህን ዝግጁ አድርገሃል ወይ ብያለሁ። አዎ ብለኸኛል። ስለዚህ መረጋጋት ነው ያለብህ።
ቀላል።
ቆይ እንደዛ አይደለም። ተረጋጋ፣ ተረጋጋና ቁጭ ብለን እናውራ። ተረጋጋ፣ ተረጋጋ። ነገሮች እኮ በዚህ መልኩ ተረጋጋ።
ሲጀምር አውቀዋለሁ ድሮ።
አይ ጠንካራ መሆን ነው ያለብህ።
ሴት አይሆንልኝም።
ፈተና ስትፈልገው እኮ ይሄም ነገር እንደሚመጣ ማወቅ አለብህ። ስለዚህ ጠንካራ ነው።
ሴተኛ አዳሪ ነች። አመት ሙሉ እኮ ስትዋሸኝ ነበር።
ምክንያቷን አታውቅም ያለውን ነገር። ስለዚህ አንተ ማወቅ አይደል የምትፈልገው? ይኸው ነገሮችን አየህ። ቅድምም ብዬሃለሁ፣ ምንም ይሁን ምንም መልሱ ለአንተ የሆነ ነው ለአንተ ነው። ያንተ ካላት የትም አትሄድም፣ እሷም ልትሆን ትችላለች። ስለዚህ ራስህን ጠንካራ ማድረግ ነው ያለብህ።
እንዴት ልቀበል? ይከብዳል እኮ።
ይከብዳል፣ ይገባኛል። ያው የኔ የምትለውን ሰው ባልጠበቅከው መልኩ ግን ከባድ ነው። ግን አንዳንዴ ነገሮችን ጠንካራ ያደርጉናል። መጠንከር አለብህ፣ መጎበዝ አለብህ። ሌላ ቀጣይ ህይወት እኮ አለ። ይሄኛው ባይሳካ ቀጣይ።
ደግሜ ሴት ማመን ነው ይመስልሽ ከዚህ በኋላ?
ለአንተ የተሻለችዋ እችኛው ካልሆነች ያንተ እድል
የቷ ነች ታዲያ? ይቅርታ ትንሽ aggressive ሆንኩብሽ መሰለኝ።
አይ ለኔ ችግር የለውም።
እሺ እኮ ሁሉም ይሁን እሺ ማለት ያለፈ ታሪኳ ነው ብዬ ብቀበል እንኳን እኮ ችግር የለውም። አመት ሙሉ እኮ ነው ያሸች። እኔን አግኝታ ራሱ እኮ ከሌላ ሰው ጋር እኔ እንጃ። አሁን ቆይ በሽታ ይኑርባት ራሱ እኮ ማውቀው ነገር የለም። ቆይ አንቺ አሁን እሺ በእኔ ቦታ ሆነሽ ስታየው ምን ታስቢያለሽ?
እኔ ልክ ነው ማለት አልችልም። ያው አንተም ካሳለፍከው ነገር ከባድ ነው። አንተም ጋር ደግሞ ማረም ያለብህ ነገር ሊኖር ይችላል። አንዳንዴ ሰዎች ላይ ብቻ አንቀስርም እጃችንን። ስለዚህ አንተም ጋር ጥፋት ሊኖር ይችላል፣ እሷም ጋር ሊኖር ይችላል። እኔ መፍረድ አልችልም። ስልህ ያ ሰው ራሱን የሚያውቀው በራሱ ነው። ለምን ይሄንንም ስራ እንደምትሰራው እኛ አናውቅም። እዚህ ጋር መፍረድ አንችልም። ገባህ?
አንተም መረጋጋት ነው ያለብህ። የበፊት life ኤ አልተስተካከለም፣ የአሁኑ life ኤ አልተስተካከለም no ማለት የለብህም። ቀጣዩስ ወደፊትስ እነዚህ ለአንተ ማስተማሪያ ሊሆኑ የሆኑ ነገሮች ከሆኑስ፣ ስህተቶችን እንድታርም ነገሮችን እንድታይ የተደረገልህ ነገርስ? ህይወት ምን ጊዜም ይቀጥላል።
ሁለቴ እኮ ነው የተሰበርኩት።
ሰው ስንቴ እንዴ! እኛ ይቅርታ ልብ አለን፣ ይቅርታ ማድረግ አለብን። ለምን ተደረገልብን እንላለን። የሰው ልጆች ነን አይደለም? እኛ እግዚአብሔርም ይቅር ይለናል እኮ አይደለ? ትልቁ ፈጣሪ እኛ ፊቱ ላይ መቆም እንችላለን? እንደ ኃጢአታችን ግን አንችልም። ሁሉም ነገር ለበጎ ነው፣ ለፈተና ነው። በቃ ፈተናውን ማለፍ መወጣት አለብኝ ብለህ ማሰብ ነው ያለብህ እንጂ ስለተናደድክ እገላታለሁ ስላልክ ስለቸኮልክ ምንም ቢሆን ነገር የሚለወጥ ነገር የለም። አንተ እሺ መታሃት፣ ገደልካት ወይ በቃ ደስ ያለህን አደረግክ፣ የምታገኘው ነገር አለ የለም። ብትገላት የህሊና ጸጸት፣ ብትገላት እስር ቤት የሚባል ነገር አለ። ግን ለህይወታችን የሆነ አንድ step ትምህርት ሆኖ ያልፋል ብለህ ማሰብ አለብህ። Okay መጣ ለመማሪያ ነው። አይከብድም እያልኩ እኔ ሳወራው ቀለል አድርጌው ምናምን አይደለም፣ ግን መጠንከር አለብህ፣ መጎበዝ አለብህ። ብዙ ነገሮች ከዚህም በኋላ ሊያጋጥሙ ይችላሉ። መማሪያዬ ናቸው ብለህ ነው እንድታስብ የምፈልገው። ስለዚህ ጠንካራ ሁን። አንዳንዴ ገንፍሎ መናገር፣ የችኮላ የምናደርገው ነገር በጣም ይጎዱናል። በጣም ከሚባለው በላይ ቆም ብለን ማሰብ አለብን። እንኳንም አወቅክ፣ እንኳንም ደረስክበት። አሁን ላይ አመት ነው አይደለ? 7 አመት፣ 6 አመት ወይም አግብታ ቢሆን እንደዛ የምታደርገው ምን ልትል ነው? አይዞ ተረጋጋ፣ ጠንከር እንድትል ነው የነገርኩህ እንጂ መደበቅ እችል ነበረ። እና ለአንተ የሚያስፈልግሃል ብዬ ነው ያሳየው ቪዲዮ። ለሌላ ጊዜም ትምህርት ይሆንሃል፣ ነገሮችን ማስተካከል ትችላለህ ብዬ ስላሰብኩ ነው። እና ጠንካራ ሁን። እሺ።
ልክ ነሽ እኮ አንቺ አይደል? አሁን ትንሽ ራሴን ማዳመጥ ፈልጋለሁ፣ መረጋጋት ፈልጋለሁ። በጣም ከባድ ህመም ላይ ነኝ አሁን። ግን አመሰግናለሁ።
ኧረ ችግር የለውም፣ ችግር የለውም። እኔ ስራዬ ነው።
አሁንም አመሰግናለሁ።
Thank you። እንግዲህ ተመልካቾቼ ቪዲዮን ያያችሁትን ይመስል ነበር። ያው በጣም ነው የሚያሳዝነው። እንጃ ንዴቱን እንኳን መግለጽ የማይችል አይነት ወንድ ነው እንደተመለከታችሁት። ከካሜራ ፊት ስለሆነ ይሁን እኔ እንጃ ብቻ ልጁም ዝምተኛ ነገር ነው። በጣም ነው የሚያሳዝነው። ያው የመጀመሪያው ፍቅሩም ተጽዕኖ ፈጥሮበታል ባይ ነኝ። ይሄም ነገር ሲደገም ደግሞ በጣም ይከብዳል። እስቲ እኔ ጥያቄ የሚፈጥርብኝ እንደዚህ አይነት ሴቶች ለምን እንሆናለን? የበፊት life ኣችን ይሁን እንሁን፣ በእንደዚህ አይነት መንገድ ያለፍን ሰዎች እንሁን፣ ግን አዲስ መንገድ እድል ሲገጥመን ለምን ከድሮ ስህተታችን ወይም ደግሞ የድሮ ምግባራችንን እርግፍ አድርገን ወደ አዲስ ለምን ለመለወጥ አንፈልግም? ለምን በሁለት መስመር መጓዝ መራመድ እንፈልጋለን? አንዳንዴ እኮ የሆነን እድል እየተሰጠን ፈጣሪ መጠቀም ካልቻልንበት ምን ጥቅም? እኔ አይታየኝም። ያው እሱም በጣም ነው የሚያሳዝነው፣ ተጎድቷል። ስቱዲዮ ላይ ያለውን ነገር አስረድቶናል። በጣም በጣም ነው እንትን የሚለው የሚገርመው። እንጃ ብቻ ከበደኝ። መሆን አለበት ብዬ ስለማላስብ ነው። እንግዲህ እንደዚህ የምታረጉ ሴቶች በእናታችሁ ተቆጠቡ። ሁለተኛ እድል ስናገኝ እድላችን ላይ እንጠቀም። የበፊቱን እንርሳው፣ እንተወው። ፈልጋችሁት ላገቡበት ትችላላችሁ። በቃ የገባችሁበት መንገድ በምንም ይሁን ግን አዲስ እድል አዲስ መንገድ ስናገኝ በዛኛው መንገድ እንጠቀም። በጣም ነው ልጁ ያሳዘነኝ። እውነት ለመናገር እኔ ቪዲዮን በትንሹ ቢሆን አሳይቻችኋለሁ። ከብዶኛል፣ ደንግጫለሁ። እንደዛ አልጠበቅኩም። ለምን ሺ ጭፈራ ቤት ይገናኙ ሺ ምን ይበሉ ይወዳታል ትወደዋለች ብዬ ስለጠበቅ በእንደዚህ አይነት መንገድ ትወድቃለች ብዬ አላሰብኩም ነበር እውነቱን ለመናገር። እንግዲህ ሌላ ምንም እላችሁ ነገር አይኖርም። ያው እንደዚህ አይነት ፕሮግራም ማቀርብላችሁ ለራሳችን ወይም ደግሞ ለምትመለከቱት ትምህርት እንዲሆናችሁ ስለምፈልግ ነው። የእኔ ቤተሰብ ለመሆን like፣ share፣ subscribe ማድረጋችሁን እንዳትረሱ። ያላችሁን አስተያየት ከስር ጻፉልኝ። ሲቀበጣ ነኝ። በሌላ ፕሮግራም እስከምንገናኝ ድረስ ቻው፣ ሰላም፣ ፍቅር ለምድራችን።